ሰላም ጤና ይስጥልኝ የቻናላችን ቤተሰቦች፣ የአርብ ረፋድ አዳዲስ መረጃዎችን ወደ እናንተ ልናደርስላችሁ ተዘጋጅተናል። መጀመሪያ ዋና ዋና መረጃዎችን ልንገራችሁ። በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ከፍተው ውለዋል። በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ለመክፈት ሞክረዋል። በዚህም አብዛኞቹ ላይ እርምጃ የተወሰደ ሲሆን ከ70 በላይ የነፍስ ወከፍ መሳሪያም ተማርኳል። በዚህ ዙሪያ ላይ የምንነግራችሁ ሰፊ መረጃዎችን ወደ እናንተ እናደርሳለን። ወደ ሌላኛው መረጃችን ስናልፍ የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ ማድረጉ ተገልጿል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛ ውጭ ልትወጣ ነው በሚል ስሜት ተነሳስቶ የተማሪ ጽጌረዳ ግርማይን አካል 9 ጊዜ በስለት ወግቶ የመግደል ወንጀል ፈጽሞ ነበር። እንግዲህ እሱን ተከትሎ የፍርድ ማሻሻያ ተደርጓል። በዚሁ ዙሪያም የምንነግራችሁ መረጃዎችን ይዘናል። ሌላኛው መረጃችን 12ኛ ክፍል የተፈጥሮ ሳይንስ ብሔራዊ ፈተና ዛሬ ጥቅምት 11 ቀን 2015 ዓ.ም በሚሰጠው የስነ ዜጋና ስነ ምግባር ትምህርት ፈተና ይጠናቀቃል ተብሏል። የ2014 የ12ኛ ክፍል ብሔራዊ ፈተና ለመጀመሪያ ጊዜ ዩኒቨርሲቲዎች የፌዴራል ተቋማት ውስጥ ከመሰጠትም ባሻገር የተለያዩ ተቋማት ፈተናውን በደህንነት ካሜራ ጭምር ለመቆጣጠር ጥረት ሲያደርጉ ለመመልከት ተችሏል። በዚህ ዙሪያም ላይ የምንነግራችሁ መረጃዎችን ይዘናል። ወደ ሌላኛው መረጃችን ስናልፍ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ ያለው ሁኔታ እንደሚቋጭና ሰላም እንደሚሰፍን ተናግረዋል። ይህንን የተናገሩት ቡራዩ ከተማ የተገነባ የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት በመረቁበት ወቅት ባሰሙት ንግግር ላይ ነው ተብሏል። ስለዚህ በዚህ ዙሪያም የምነግራችሁ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ወደ ሌላኛው መረጃችን ስናልፍ ደግሞ በማላዊ የጅምላ መቃብር ከተገኘ በኋላ የአገሪቱ ፖሊስ 72 ኢትዮጵያውያንን ያዘ የሚል መረጃ ወጥቷል። በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የሀገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩን ገልጿል። የማላዊ ፖሊስ 72 ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው ተብሏል። በዚህ ዙሪያም ደግሞ ልንነግራችሁ የተዘጋጀ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። የመጨረሻው መረጃችን ደግሞ ኢራናውያን የድሮን ባለሙያዎች በክሪሚያ ይገኛሉ ስትል አሜሪካ አስታውቃለች። እንግዲህ አሜሪካ ኢራን በዩክሬን የሰው አልባ አውሮፕላኖች ጥቃት የሚያግዙ ወታደራዊ ባለሙያዎችን በሩሲያ ቁጥጥር ስር ወዳለችው ክሪሚያ አሰማርታለች ሲል ዋይት ሀውስ አስታውቋል። ኢራናውያኑ አሰልጣኞችና የቴክኖሎጂ ድጋፍ ሰጪ ሰራተኞች ናቸው ሲሉ የአሜሪካ ቃል አቀባይም ተናግረዋል። በዚህ ላይ ደግሞ የቀረበውን ዝርዝር ወደ እናንተ የምናደርስ ነው የሚሆነው። የተከበራችሁ የቻናላችን ቤተሰቦች፣ እንደተለመደው መረጃዎችን subscribe እና share ማድረጋችሁን እንዳትዘነጉ እያሳሰብኩኝ መጀመሪያ ላይ ወደ ነገርኳችሁ የመረጃ ትንታኔ የምገባ ነው የምሆነው። እስከ መጨረሻው ድረስ እንድትከታተሉኝ ጋብዛችኋለሁ። በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ከፍተዋል። በሽሬ መውጫና መግቢያ አካባቢ የህወሓት ታጣቂዎች በደፈጣ ውጊያ ጥምር ጦሩ ላይ ተኩስ ለመክፈት ሞክረዋል። በዚያም አብዛኞቹ ላይ እርምጃ የተወሰደ ሲሆን ከ70 በላይ የነፍስ ወከፍ መሳሪያ ተማርኳል። በሽሬ ከተማ መከላከያ ሰራዊቱ በሚገባ ፓትሮል እያደረገ ሲሆን ነዋሪውም ተረጋግቶ መደበኛ ኑሮውን ጀምሯል። ከትናንት በስቲያም የመከላከያ አመራሮች ነዋሪዎችን ስብሰባ ጠርተው እንደነበረና ነዋሪዎቹም የመሰረተ ልማት ጥያቄዎችና የእርዳታ እህል እንዲገባላቸው ጠይቀዋል። በስብሰባው ላይ ግን የሚጠበቀውን ያህል የህዝብ ቁጥር አልተገኘም ተብሏል።
በማይጠምሪ በኩል ሰራኮ አንበሳ፣ ውሃ ሰቆጣ ስላሴ፣ ሰቆጣ ማርያም ነፃ የወጡ ሲሆን ዶሮቃ በሚባል አካባቢ አሁንም የህወሓት ታጣቂዎች እንዳሉ ለማወቅ ተችሏል። የአርባ ምንጭ ዩኒቨርሲቲ ተማሪ የነበረችውን ተማሪ ጽጌረዳ ግርማይን በስለት ወግቶ የገደለው ተማሪ በ22 ዓመት ጽኑ እስራት እንዲቀጣ የክልሉ ጠቅላይ ፍርድ ቤት የውሳኔ ማሻሻያ ማድረጉን ገልጿል። የአርባ ምንጭ ዩኒቨርሲቲ ተማሪ ተከሳሽ ብሩክ በላይነህ ያቀረብኩትን የፍቅር ጥያቄ አልተቀበለችም፣ ሌላ ፍቅረኛ ይዛለች፣ ውጭ ልትወጣ ነው በሚል ስሜት ተነሳስቶ የተማሪ ጽጌረዳ ግርማይን አካል 9 ጊዜ በስለት ወግቶ የመግደል ወንጀል ፈጽሟል። በቀድሞው አጠራር የጋሞ ዞን አቃቢ ሕግ የመሰረተው የወንጀል ክስ ተመልክቶ ግራና ቀኙን ሲያከራክር የቆየው የጋሞ አካባቢ ከፍተኛ ፍርድ ቤት ቀደም ሲል በቀን 19/10/2014 ዓ.ም በዋለው ችሎት በተከሳሽ ላይ የ17 ዓመት ጽኑ እስራት ቅጣት ወስኖ እንደነበር ይታወሳል። ታዲያ ይሄንን ተከትሎ የዞን አቃቢ ሕግ በከፍተኛ ፍርድ ቤት ውሳኔ ቅር በመሰኘቱ ይግባኙን ለደቡብ ክልል ጠቅላይ ፍርድ ቤት አቅርቦ ሲከታተል ቆይቷል። የክልሉ ጠቅላይ ፍርድ ቤትም የጋሞ አካባቢ ከፍተኛ ፍርድ ቤት የበየነው የቅጣት ውሳኔ ከተፈጸመው ወንጀል አኳያ ተገቢነት ያለው ሆኖ ባለመገኘቱ የስር ፍርድ ቤቱን ውሳኔ አሻሽሎ ሰሞኑን በዋለው ችሎት በተከሳሽ ላይ የ22 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል። ወደ ቀጣዩ መረጃችን ስናልፍ ደግሞ 12ኛ ክፍል የተፈጥሮ ሳይንስ ብሔራዊ ፈተና ዛሬ ጥቅምት 11 ቀን 2015 ዓ.ም በሚሰጠው የስነ ዜጋና ስነ ምግባር ትምህርት ፈተና ይጠናቀቃል ተብሏል። የ2014 የ12ኛ ክፍል ብሔራዊ ፈተና ለመጀመሪያ ጊዜ ዩኒቨርሲቲዎች የፌዴራል ተቋማት ውስጥ ከመስጠትም ባሻገር የተለያዩ ተቋማት ፈተናውን በደህንነት ካሜራ ጭምር ለመቆጣጠር ጥረት ሲያደርጉ ለመመልከት ተችሏል ተብሏል። ቲክቫህ ኢትዮጵያ ላለፉት ዓመታት የ12ኛ ክፍል ብሔራዊ ፈተና ስርዓትን እንደመከታተሉ ይህ ፈተና ካለፉት ዓመታት ጋር ሲነጻጸር በተለይም በፈተና ስርቆት እና በማህበራዊ ሚዲያ ላይ ቀድሞ ማሰራጨትን በመከላከል በኩል እጅግ ከፍተኛ ለውጥ የታየበት ሆኖ አግኝቼዋለሁ ብሏል። ነገር ግን በዚህም የተፈጥሮ ሳይንስ ፈተና ወቅትም ሆነ ባለፉት የማህበራዊ ሳይንስ ፈተና ወቅት በጥብቅ የተከለከለውን ስልክ፣ ሌላ የመገናኛ ዘዴ ይዘው ወደ ክፍል በመግባት ፈተና በሚሰጥበት ሰዓት የፈተናውን ወረቀት ፎቶ በማንሳት በቴሌግራም ሲያሰራጩ የነበሩ ተፈታኞች ተመልክተናል ብሏል። ይህንን ድርጊት ለመቆጣጠር ይመስላል ፈተና በሚሰጥበት ቀናት ቴሌግራም እንዲገደብ እየተደረገ የሚገኘው ብሏል። አብዛኛው ተማሪ ወደ ፈተና ማዕከል ስልክ ይዞ እንዳይገባ በመደረጉ ተደራሽነቱ አነስተኛ ነው ተብሏል። ከብሔራዊ ፈተናው ጋር በተያያዘ እየተገደበ ያለው ቴሌግራም ዛሬ ፈተና መጠናቀቅ በኋላ ሙሉ አገልግሎት ይመለሳል ተብሎ ይጠበቃል። የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በሰሜን ኢትዮጵያው ያለው ሁኔታ እንደሚቋጭና ሰላምም እንደሚሰፍን ተናገሩ። ይህንን የተናገሩት በቡራዩ ከተማ የተገነባው የልዩ ተሰጥኦ ማበልጸጊያ ኢንስቲትዩት በመረቁበት ወቅት ባሰሙት ንግግር ነው ተብሏል። ጠቅላይ ሚኒስተሩ በንግግራቸውም በሰሜን ኢትዮጵያ ያለው ነገር ይቋጫል፣ ኢትዮጵያም ሰላም ትሆናለች ብለዋል። እንዲሁም እንደተዋጋን አንቀጥልም ያሉት ጠቅላይ ሚኒስተሩ በሰላም በልማት የትግራይ ወንድማማችነትን ለማልማት በጋራ የምንቆምበት ጊዜ ቅርብ እንደሚሆን ተስፋ አደርጋለሁ ብለዋል። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ላይ የሰሜን ኢትዮጵያ ጦርነት መቋጫ ስለሚያገኝበትና ሰላም ስለሚሰፍንበት መንገድ በዝርዝር አልተናገሩም። በሰሜን ኢትዮጵያ ጦርነት ከተጀመረ የፊታችን ጥቅምት 24 ቀን 2015 ዓ.ም 2 ዓመት የሚደፍን ሲሆን ጦርነቱ በተለያየ ጊዜ የተለያዩ ክስተት ያስተናገደ ዛሬ ላይ ደርሷል። ይህም ጦርነቱ የበርካታ ሰዎችን ሕይወት የቀጠፈ ሲሆን የሚሊዮኖችን የቀያቸውን አፈናቅሏል፣ ለችግርም ጥሏል ተብሏል። ጦርነቱ ባመጣው መዘዝ ባለፉት በርካታ ወራት የትግራይ ክልል ነዋሪዎች እና ከትግራይ ክልል አዋሳኝ በሆኑ የአማራና አፋር ክልል አካባቢዎች የሚኖሩ ዜጎች መሰረታዊ አገልግሎት ለማግኘት አዳጋች ሆኖባቸዋል ተብሏል። ጦርነቱ እንዲቋጭ የተለያዩ የሰላም ጥረቶች እየተደረጉ ሲሆን የፊታችን ሰኞም በአፍሪካ ሕብረት መሪነት በኢትዮጵያ መንግስትና በህወሓት መካከል በደቡብ አፍሪካ የሰላም ንግግር ይጀመራል ተብሎ ቀን ተቆርጧል። በዚሁም የሰላም ንግግር ላይ ለመሳተፍ መንግስት ቁርጠኛ ነኝ ሲል አሳውቋል። በማላዊ የጅምላ መቃብር ከተገኘ በኋላ የአገሪቱ ፖሊስ 17 ኢትዮጵያውያንን ያዘ። በማላዊ 25 ኢትዮጵያውያንን ያሉበት የጅምላ መቃብር መገኘቱን ተከትሎ የሀገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩ ተገለጸ። የማላዊ ፖሊስ 72 ኢትዮጵያውያን ወንዶችን ያሰረው ደን ውስጥ ተደብቀው ከተገኙ በኋላ ነው ብሏል። በማላዊ ሰሜናዊ ግዛት በምትገኘው ካሮንጋ ግዛት የሚገኝ ጥብቅ ደን ውስጥ ተደብቀው የተገኙት ኢትዮጵያውያን ፖሊስ መያዙን ገልጿል። በተያያዘም 10 የማላዊ ዜጎች ኢትዮጵያውያንን ስደተኞች በማዘዋወር እጃቸው እንዳለበት ተጠርጥረው በቁጥጥር ስር እንዲውሉ ፖሊስ አክሏል። ከ2 ቀናት በኋላ ሚዜምባ በተባለ የማላዊ ግዛት በሚገኝ ጥብቅ ደን ውስጥ የ25 ኢትዮጵያውያን ስደተኞች አስክሬን ያለበት የጅምላ መቃብር መገኘቱን አይዘነጋም። የኢትዮጵያ መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ለቢቢሲ ኢትዮጵያ ከማላዊ መንግስት ጋር በመተባበር ስለ ክስተቱ ምርመራ እያደረገች ነው ብለዋል። አምባሳደር መለስ አለም በክስተቱ ሐዘን እንደተሰማቸው ገልጸው የምርመራውን ውጤት ለሕዝብ ይፋ እንደሚያደርጉም ተናግረዋል። 72ቱ ኢትዮጵያውያን ስደተኞች በፖሊስ የተያዙት የጅምላ መቃብሩ ከተገኘበት 300 ኪሎ ሜትር ርቆ በሚገኘው ጥብቅ ደን ውስጥ ተደብቀው ነው ተብሏል። የአካባቢው ወጣቶች ማር ለመቁረጥ ወደ ጥብቅ ደኑ ሲገቡ አስክሬኖቹ እንደሸተታቸውና ከዛም የተለያዩ ሰውነት ክፍሎችን እንዳገኙም ገልጸዋል። ወጣቶቹ ያዩትን ለአካባቢው ሽማግሌዎች ካሳወቁ በኋላ ሽማግሌዎቹ ለፖሊስ አስታውቀው የጅምላ መቃብሩ እንደተገኘም ተገልጿል። ይህ በሆነ በማግስቱ በዛው አካባቢ ሌላ የጅምላ መቃብር ተገኝቷል። በሁለተኛው የጅምላ መቃብር አራት አስክሬኖች አብረው ተገኝተዋል። የማላዊ የአገር ውስጥ ሚኒስትር ጄንሴን ዴዛ ሁለቱንም የጅምላ መቃብሮች ከጎበኙ በኋላ ሰዎቹ በምን ምክንያት እንደሞቱ ለማወቅ የአስክሬን ምርመራ እንደሚደረግ ተናግረዋል። ወደ ቀጣዩ መረጃችን ስናልፍ ኢራናውያን የድሮን ባለሙያዎች በክሪሚያ ይገኛሉ ስትል አሜሪካ አስታወቀች። ኢራን በዩክሬን የሰው አልባ አውሮፕላን ጥቃት የሚያግዙ ወታደራዊ ባለሙያዎች በሩሲያ ቁጥጥር ስር ወዳለችው ክሪሚያ አሰማርታለች ሲል ዋይት ሀውስ አስታውቋል። ኢራናውያን አሰልጣኞችና የቴክኖሎጂ ድጋፍ ሰጪ ሰራተኞች ናቸው ሲሉ የአሜሪካ ቃል አቀባይ ተናግረዋል። የዩክሬን ዋና ከተማ ኪዮቭ ሰኞ ዕለት ካሚኬዛ በሚባሉ ሰው አልባ አውሮፕላኖች ተመትታ እንደነበር አስታውሰዋል። ድሮኖቹን ሩሲያ ብታሰማራም ኢራን ሰራሽ እንደሆኑ ይታመናል ተብሏል። የኢራን ሰው አልባ አውሮፕላኖች በማቅረብ ኃላፊነት በወሰደው የንግድ ድርጅቶችና ግለሰቦች ላይ ማዕቀብ መጣሏን የዩናይትድ ኪንግደም አስታውቃለች። የዋይት ሀውስ ብሔራዊ ደህንነት ቃል አቀባይ ጆን ኪርቢ ለጋዜጠኞች ሲናገሩ የኢራን ወታደሮች በክሪሚያ እንዳሉና ሩሲያን እንደረዱ ገምግመናል ብለዋል። በአንጻራዊነት አነስተኛ ቁጥር ያላቸው ኢራናውያንም የቴክኒክ ድጋፍ እየሰሩ ሲሆን ሰው አልባ አውሮፕላኖችን የሚያበሩት ደግሞ ሩሲያውያን ናቸው ብለዋል። ቴሄራን አሁን በቀጥታ በመሬት ተሳታፊ ሆናለች። ተሳትፏም በዩክሬን ውስጥ በሲቪሎችና በሲቪል መሰረተ ልማቶች ላይ ተጽዕኖ ያላቸውን የጦር መሳሪያዎች ማቅረብ ነው ብለዋል ኪርቢ። ኢራን ለሩሲያ በመወገን በዩክሬን ሕዝብ ላይ የምታቀርበውን እነዚህን መሳሪያዎች ለማረጋገጥ፣ ለመከላከልና ለመጋፈጥ አሜሪካ አሁንም ዘዴዎችን ትከተላለች ብለዋል። የተከበራችሁ የቻናላችን ቤተሰቦች፣ ቻናላችን share ና subscribe ማድረጋችሁን እንዳትዘነጉ። ከሰዓት በኋላ የሰበሰብናቸውን መረጃዎች ወደ እናንተ የምናቀርብ መሆኑን እናስታውሳችኋለን። መልካም ውሎ ይሁንላችሁ።